አራቱ ስሞች ከነብዩ ጋር የተያዙ የአራቱ ሴቶች ስሞች መድሉላቸውን ማዕናቸውን ካያችሁ እንዴት ደስ እንደሚል። እናታቸው አሚና አማን ጋር የተያያዘ፣ አዋላጃቸው ሽፋ ከሽፋ ከመድኃኒትነት ጋር የተያያዘ፣ ሞግዚታቸው ማናት? በረካ። ይኸው ረድኤቱ። አጥቢያቸው ማን ትባላለች? ሐሊማ፣ ሕልም፣ ትዕግስት። እነዚህ ሁሉ መልእክቶች የረሱሉን ሰለላሁ ዐለይሂ ወሰለም የወደፊት እንትን ሂደት የሚያሳይ የሚያመለክት ነገር አለው ይላል። አረዳዕ ይሄ ሐዲስ ነገር የለውም። ይሄ አሁን ያልኳቸው አይደል? ግን እንዲያው ሊሆን አይችልም የሚያስብል ነገር አለ የሚከለክለው ነገር። እኒህን ስሞች አላህ ሲሰበስብለት ተፋኡሉ አረዳዕ ስለመጥባት አወሉ መን አርضዓትሁ ሰለላሁ ዐለይሂ ወሰለም ባዕደ ኡሚሂ ሱወይበቱ። ነቢዩ ሰለላሁ ዐለይሂ ወሰለም ከእናታቸው በኋላ ያጠባች የመጀመሪያ አጥቢ የውጭ አጥቢ ሱወይባ ትባላለች። መውላቱ አቢ ለሀብ የአቡ ለሀብ ባሪያ። አቡ ለሀብ ማን ነው? የተበት ሄደው። አዎ የተበት ሄደው እኮ في جيدها حبل من مسد ይዞ ገደል የሚገባው። አላሁ አክበር። ምናቸው ነው እሱ? አጎት። በትክክል አጎት እኮ ነው፣ የአባታቸው ወንድም። አቡ ለሃብ ባሪያ ነበረችው ሱወይባ የምትባል። እሷ የመጀመሪያ ነብዩ ሰለላሁ ዐለይሂ ወሰለም ከአሚና ውጭ ያጠባች እሷ ነች። بلبن ابن لها يقال له መስሩህ፣ መስሩህ የሚባል ልጅ ነበራት። አረ እንደው በቅርብ ማን ነው ማጥባት የሚችል እያመማት ነው ይህች ልጅ ስትባል እኔ ላጥባው ብላ አጠባቻቸው ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ መስሩህ ምናቸው ነው? የጡት ወንድማቸው። የአቡ ለሀብ ባሪያስ ምናቸው ናት? የጡት እናት አይደለ? አያችሁ፣ የጡት እናትነትን አገኘች እሷ ባሪያዋ። አጎትየው ግን ጠላትነትን አተረፈ። ሰየስላ ናረን ተባለ በግልጽ። መሬት ላይ በእግሩ እየሄደ የጀሃነም መሆኑ የተነገረለት ሰው አንዱ እሱ ነው። ወካነት ቀድ አርዳዓት ቀብለሁ፣ ይቺ ሱወይባ ከነብዩ በፊት አጥብታ ነበረ። ሐምዘተ ብነ ዐብዲል ሙጠሊብ፣ ሐምዘተ ብነ ዐብዲል ሙጠሊብን አጎታቸው። በዚህ በኩል አጎት ናቸው ሐምዛ፣ በዚህ በኩል ደግሞ የጡት ወንድም ናቸው። ለዚህ ነው እኮ ዓሊይ ብን አቢ ጣሊብ መዲና ሄደው ምን ነው ነቢ ሰለላሁ ዐለይሂ ወሰለም እኛን ተወት ተወት አረጉን፣ የሚያገቡት ከአይሁዶቹ ከምናምኖቹ ነው አሏቸው። እንዴ እናንተ ጋር እናንተ መካከል ለኔ የምትሆናለች እንዴ አሏቸው። ታዲያ ሞልተው ለምን ከቁረይሾች አያገቡም ብለው ነው አሊ። ማን አለች እስቲ ዱራ። ማናት ዱራ? የሐምዛ ልጅ። የሐምዛ ልጅ እኮ የጡት ወንድሜ ልጅ ናት። የወንድም ልጅ ማግባት ይቻላል? አጎት መሆኑን አይተህ ነው በዚህ በኩል እኮ ቀርቧል አሉት። ነቢዩ ሰለላሁ ዐለይሂ ወሰለም ሐምዛን ያጠባች ሴት አጥብታቸው አንድ ላይ ተገናኝተዋል። ወባዕደሁ ከነቢዩ በኋላ ደግሞ ማንን አጥብታለች? አባ ሰለመተ ብን ዐብዲል አሰድ አልመኽዙሚ፣ አቡ ሰለማ፣ አባ ሰለማ እብን ዐብዲል አሰድ አልመኽዙሚንም በኋላ አጥብታለች። ስለዚህ አቡ ሰለማም የነቢዩ ሰለላሁ ዐለይሂ ወሰለም የጡት ወንድማቸው ነው። ማን ጋር ጠብቷል? ሱወይባ ጋር። ሱወይባ ሁለት ወንድሞች ነው ሶስት ወንድሞችን አጥብታላቸዋል ለነቢዩ ሰለላሁ ዐለይሂ ወሰለም። የጡት ወንድሞች እዚህ ሶስቱም ከሱወይባ ከጡት እናታቸው ጋር ያገኙት ነው። አቡ ሰለማ ማለት ያ ታላቅ ሰሐቢ ነው። የኡሙ ሰለማ ባለቤት ነው። የነቢዩ ሰለላሁ ዐለይሂ ወሰለም የኋላ ሚስታቸው የሆነች የጡት ወንድማቸውን ሚስት ነቢዩ ሰለላሁ ዐለይሂ ወሰለም አግብተዋል። ፈሁም ኢኽወቱሁ ሚን ረዳዓ፣ እነዚህ ሶስቱ የነቢዩ ሰለላሁ ዐለይሂ ወሰለም የጡት ወንድሞቻቸው ናቸው። እንዳትረሱ እነዚህ ሰዎች። መስሩህ የማን ልጅ ነው? መስሩህ የሱወይባ። ሐምዛ የታወቀ ነው።
አቡ ሰለማ የታወቀ ነው። እነዚህ ሁለቱ የጡት ወንድሞቻቸው ናቸው። وقد أعتق أبو لهب أمته هذه فرحا بولادة رسول الله صلى الله عليه وسلم። አቡ ለሃብ ይችን ባሪያ ነቢዩ ሰለላሁ ዐለይሂ ወሰለም በመወለዳቸው ስትነግረው አበሰ፣ ወንድሜ ልጅ ተወለደለት ሞተብኝ ስል ብሎ እረ እንኳን ይህን ብስራት እንዳመጣሽልኝ እኔም ነፃ አውጥቼሻለሁ ብሎ አበሰራት። ولكنه صار من ألد أعدائه حينما قام بالدعوة إلى الإسلام። ነቢይ ሲወለዱ ባሪያውን ነፃ ያወጣ ሰው ሲላኩ የመጀመሪያ ተጠቃሚ መሆን ሲገባው ከጠላቶቹ ሁሉ የበለጠ ጠላት ሆነ። في بني سعد الرسول صلى الله عليه وسلم في بني سعد ነቢዩ በኒ ሳዕድ ሰፈር ያሳለፉት ኑሮ ህይወት። በኒ ሳዕድ የት ምናምን ሰዎች ናቸው? በኒ ሳዕዶች ማለት ገጠር ላይ የሚኖሩ፣ በመካ ዙሪያ የሚኖሩ እና ገጠር ላይ የሚኖሩ ገበሬዎች፣ እረኛዎች፣ ዘላኖች ናቸው። كان من عادة العرب ከአረብ ልምዶች ነበረ أن يلتمسوا المراضع አጥቢዎችን መፈለግ لمواليدهم ለልጆቻቸው في البوادي በገጠሮች። ለምን? አንደኛው إبعادا لهم عن أمراض الحواضر حتى تشتد أعصابهم። አንደኛው ምክንያት ከከተማ በሽቶች አጥንታቸው ጠንከር ብሎ ጅማታቸው፣ ስራቸው፣ ቆዳቸው መቋቋም እስከሚችል ድረስ የከተማ በሽታ እንዳይይዛቸው ለማራቅ ነው አንደኛው። ከተማ እንግዲህ የጉንፋኑ ወረርሽኙ ምናምኑ ይመጣል። ይኸው ኮሮና መጥቶ ገጠር ላይ እኮ ሰውን አላመመውም። ከተማውን ህዝብ አጨደው። ሌላው ጉንፋኑም ሀታ ደም ብዛቱ ስኳሩ ራሱ ከተማ ላይ ነው ያለው። ገጠር ላይ ብዙም የከተማ በሽታ የሚባል አለ። ከሰው ትንፋሽ ከሰው ጋር ከመባዛት ከመገናኘት የሚመጣ ከሱ ለማራቅ አንደኛው ምክንያት ይሄ ነው። ሁለተኛው وليتقنوا اللسان العربي في مهدهم ገና በህፃንነታቸው የአረበኛ ቋንቋን በደንብ እንዲያውቁት። የከተማ ቋንቋ ድብልቅ ነው የሚሆነው። ወይ አረበኛ ይደበልቃል፣ ወይ አማርኛ ይደበልቃል፣ ወይ እንግሊዝኛ ይደበልቃል፣ ወይ ፈረንሳይኛ ይደበልቃል። በቃ ከተማ ላይ ያለ ቋንቋ በአንድ ቋንቋ ነው ልትለው አትችልም። ይህንን ዋናውን ቋንቋ እንዲያውቅ ከፈለክ እዚያ ሰው የሚናገርበት ቋንቋ ላይ ትልካለህ። ለምሳሌ ከተማ ላይ ያለው ኦሮምኛ ተናጋሪ ግማሹ አማርኛ ነው፣ ግማሹ አረበኛ ነው፣ ግማሹ ትግረኛ ነው፣ ግማሹ ጉራገኛ ነው፣ ግማሹ ስልጠኛ ነው። ስለዚህ ከገጠር የመጡት ኦሮምኛ ተናጋሪዎች ሰውዬ ኦሮሞ ነው እውነት በትክክል እስከሚሉ ድረስ እስከሚጠራጠሩ ድረስ ነው። አማርኛውም እንደዚሁ፣ ሌሎችም ቋንቋዎች ነቢዩ ሰለላሁ ዐለይሂ ወሰለም ወደዚያ ለመላክ የተገደዱት ከነዚህ ሁለቱ ምክንያቶችን ለማግኘት ነው። ወቀደረ አላሁ አላህ ወሰነ አን ጃአት ኒስወቱ ሚን በኒ ሰዕድ ብኒ በክር ብኒ ሐዋዚን የጥሉብነ ሩድዓ። አላህ ወሰነና ከሰዕድ ብኒ በክር ብን ሐዋዚን ልጆች መካከል የሆኑ ሴቶች መጡ ወደ ከተማ ወደ መካ። ምን ፈልገው? የጥሉብነ ሩድዓ ጠቢዎችን በመፈለግ። ፈዑሪض النبي صلى الله عليه وسلم عليهن كلهن ነቢዩ ሰለላሁ ዐለይሂ ወሰለም ለሁሎችም ቀርበው ባካችሁ ይህን ልጅ አጥቡልን፣ ይህን ልጅ አጥቡልን፣ ይህን ልጅ አጥቡልን ተብለው ሁላቸውም እምቢ አሉ። ፈአበይና አን ዩርዲዕነሁ እምቢ አሉ ነቢዩን ማጥባት ሊአጅሊ ዩትሚሂ የቲም ስለሆኑ። የቲም በመሆናቸው ከማጥባት ጋር ምን አገናኘው? እኔ ገበያ ላይ ሄጄ ልጄን አጥቦልኝ ካልኩኝ እኔ ወንድ ነኝ፣ አባት አለ ማለት ነው። አባት ካለው በተለያዩ ነገር ይደጉማል። እነሱ የሚፈልጉት እኮ የሰው ልጅ የሚያጠቡት ፈልገው ምን ፈልገው ነው? فلوس ፈልገው ነው። فلوس የለው የቲም። አባት አለው ሲባል ይላሉ። እና ምንድን ነው አያት አያት እኛው ላይ ጥሎ ጥሎ ሊሄድ ነው እንጂ እናት ናት ያለችው። እናት ምን ታደርግለታለች? ስለዚህ በፍጹም እኔ ላጥባው የምትል ሴት ጠፋች። ፈተናው ይሄ ነው እንግዲህ። ولم تجد إحدى النسوة وهي حليمة بنت أبي ذؤيب رضيعا። ሐሊማ ቢንቱ አቢ ዙአይብም እንደዚሁ ደግሞ በድሏ ሆኖ የሚጠባ ልጅ የሚሰጣት አጣች። ለምን? እሷ ደግሞ ምን ሆና ነው? አሁን ነቢዩን የሚያጠባ ያጠፋበት ምክንያቱ ገብቶናል። እሷ ደግሞ ሴት ናት፣ ጡት አላት። ለምንድን ነው እንትን ያጣችው? እስኪ ምንድን ነው የሰማችሁት? ምንም አልሰማችሁም? ንገሩኝ፣ አትደብቁኝ። እሷ ደግሞ የመጣችበት አህያ ቤቷ አስሉ ችግር ቤት ነበር የነበረው። የሚጠባ ልጅ ነበራት። ያው የሚጠባ ልጅ ከሌላት ማጥባት አትችልም። ግን ወደ ከተማ ራሱ ጡት የሚጠባ ልጅ እንውሰድ ብላ ስትመጣ ከጓደኞቿ ጋር ከተማው ቶሎ መድረስ አልቻለችም። ለምን? አህያዋ ደካማ ነበረች። እነዚያኞቹ የሀብታም ቤተሰቦች ናቸው። ቶሎ ሩጠው መጥተው ሻል ያለውን ጠንከር ያለ ጎርመስ ያለ ደጎስ ያለ ዘመድ አባት ያለውን ልጅ ወሰደ ሁሉ። ነቢዩ ሰለላሁ ዐለይሂ ወሰለም ብቻቸውን ቀሩ ገበያው ውስጥ። እሷም ደግሞ አርፍዳ ስትገባ ሁሉም ተረክቧል። ልጁን ይዞ እያጠባ ነው ሁሉም ሴት። እሷ አየች፣ ዞረች ዞረች ዞረች፣ በፍጹም። ሌላው ስትጠየቅ እሷ ምን አለች ስትባል ምንም ያው ቤቴም ችግረኛ ነኝ፣ ማንኛውም የሚረዳኝ ካገኘው ብዬ ነው አለች። ይሄ ልጁን ችግረኛ ቤት የሚልክ አለ? ለራሷ የራሷ ልጅ እንኳን ሰፈሩን ሲቀውጠው ነበር የሚያድረው ይባላል። ለምን? እያለቀሰ ሙሉ ያለቅሳል ህፃን። የእናቱ ጡት ማጥባት ካልቻለ ካላረካው ምግብ ስጡኝ ቋንቋው ማልቀስ ነው። ልጅ አንጡ ነው። ስትሰጠው ጡቷ የሚጠባ ነገር የለውም። እንዲህ ሁና ነው ደግሞ ሁለተኛ ባገኝ ደግሞ ብላ የመጣችው። ለማንኛውም لم تجد إحدى النسوة ከሴቶች መካከል አንዱ አላገኘችም። ይሄ ሐሊመቱ ቢንቱ አቢ ዙአይብ رضيعا فأخذته ነቢዩ صلى الله عليه وسلم ወሰደቻቸው። እንዲያውም መጨረሻ አንተ ምን አለ ስትል እኔም ደሃ አንተም ደሃ ብላ ጥላ ህዳ ነበር። በኋላ ዙሪያውን ህዳ ዙራ ስታጣ መታ ለባሏ እኔማ ያን ቁረይሺ የቲም ቁረይሺ ይዤው ልሄድ ነው አለችው። እንዴ ምን ያደርግልናል ምን አለውና ስትለው አይ እኔማ እንዲያው ሴቶቹ ይዘው ሲሄዱ ብቻዬንማ ባዶዬን አልሄድም ሞክራለሁ እድሌን አለችው። وحظيت به حظوة اغتبط لها الآخرون። حظيت ማለት እድለኛ ሆነች። ያገኘችው እድል ሌሎቹ በጣም የቀኑበት እድል ነበር። ምን ነው ያንን ልጅ ሁሉም እዚያ ሰፈሯ የነበሩ ሴቶች የእሷ ምቾት፣ የእሷ ኑሮ፣ የእሱ ልጅ ምናምን ሲሳይ ምን ነው የዚያን ጊዜ እኔ በወሰድኩት እያሉ ሴቶች ሁሉ ተጸጸቱ። ድሃ ነው ብለው የተውቱ። اغتبط لها الآخرون ማለት ሌሎቹ የቀኑበት፣ اغتباط ማለት መቅናት ማለት ነው። ይሄ እድሉ ምንድን ነው? እድሉን ወደፊት እናየዋለን። ምን ይሆን እንደነበረ ምን አገኘች ይህች ሴትዮ? የመጀመሪያ እዚያው ገበያው ላይ አምጥታ ተቀብላ ጡቷን ስታረግለት ነብዩ ሰለላሁ ዐለይሂ ወሰለም ሲነኩት ዞሮ ድርቅ ብሎ ምንም ያልነበረው ጡቷ ተነፋበጠ፣ ሞላ ወተቱ። ከየት መጣ? ልጇ እያለቀሰ ነው የነበረው፣ እያስቸገረ የነበረው። እሱንም አጠባች፣ እሱንም እሳቸውንም አጠባች። ሆዳቸው ሞላ፣ ልጆቹ ሰላም። ከዚያ በሉ ወደ ቤት እንሂድ ተብሎ ወደ ሰፈር ሲመለሱ ደግሞ ያ ደካማ የነበረ አህያ ሁሎችንም እየቀደማቸው ይሄዳል፣ እየቀደማቸው ይሄዳል። ኸዲጃ አንቺ ማንሽ? ሐሊማ ምን ሆንሽ? ከየት አገኘሽ? አህያዋን ሲያት ደግሞ ራሷ ነች። ከየት አመጣሽ? አይ አይባልም። واسم أبي ذؤيب والد حليمة የሐሊማ አባት አቡ ዙአይብ ዓብዱላህ ብን الحارث واسم زوجها الحارث بن عبد العزى።
وكلاهما من سعد بن بكر بن هوازن ናቸው። አባቷ አቡ ዙአይብ ቢባልም ሐሊማ ስሙ አብዱላህ ብን አልሐሪት ነው። ሐሊመት ብንት አብዱላህ ብን አልሐሪት ነች። ባልየው ደግሞ የነቢዩ የጡት አባታቸው አልሐሪት ብን አብዱል ዑዛ ነው። كلاهما من سعد بن بكر بن هوازن ብሔራቸው ከዚህ ነው። وأولاد الحارث بن عبد العزى إخوته የነቢዩ صلى الله عليه وسلم አሁንም ደግሞ የጡት ወንድሞቻቸው እና እህቶቻቸው እኒህ ናቸው። የማን ልጆች? የሐሪስ ብን አብዱል ዑዛ። አንደኛው አብደላህ ይባላል። ኡነይሳ ትባላለች። አኒሳ ነው፣ ኡነይሳ ነው። እንግዲህ እስካሁን ዶብጣ ላይ ነው። ጁዳማ ትባላለች። ሸይማ የምትባለው እሷ ነች። ሸይማ የሚለው ለቀቧ ነው። ስሟ ጁዳማ ነው፣ ግን አሸንፏል እሱ ለቀቡን ገለበ ዐለ እስሚሃ ስሟን ያስረሳ ያሸነፈ ማለት ነው። ወካነት ተሕዲኑ ረሱሉላህ ሰለላሁ ዐለይሂ ወሰለም ነቢዩን ዐለይሂ ሰላቱ ወሰላም ታቅፍ የነበረች ናት። ሐዳና ማለት ማቀፍ ነው። በረካቱን ፊ ቤት ረዳዓ በማጥቢያው ቦታ በጠቡበት ሰፈር የተገኘው ረድኤት የሚለውን ነገር አስታውሱት። ትንሽ እንቅልፍ የያዘው ሰው ስላየሁ አንድ ጊዜ እንደዚህ ብድግ ብሎ አንተ እሱ እንዳይመታ አድርገህ ተነሱ። አንድ ጊዜ ብድግ ብሎ አንድ ጊዜ ሁላችሁ። አይ አከሲ ኧረ አከና ታአ خلاص አዎ ተዘጋግቷል። ህልምም አይቶ ሊሆን ይችላል፣ ሊነግረን ይችላል። ኢንሻአላህ ምን ይታወቃል። በረካቱን ፊ በይት ረዳዓ ነቢዩ ሰለላሁ ዐለይሂ ወሰለም የሄዱበት ቤት የጠቡበት ቤት የታየው ረድኤት። ወቀድ ደረት الበረካቱ ደረት ማለት መንቧቧት፣ በረካው ረድኤቱ ተፈሰሰ ዘነበ على أهل هذا البيت مدة وجوده صلى الله عليه وسلم بينهم ነቢዩ እነሱ ጋር እስካሉ ድረስ ረድኤቱ ዘነበ በነቢዩ በዚያ ቤተሰብ ላይ። ومما روي من هذه البركات ከነዚህ ከተዘገቡት ረድኤቶች መካከል أن حليمة ሐሊማ لما جاءت إلى مكة ወደ መካ ሲመጡ كانت الأيام أيام جدب وقحط የድርቅና የረሃብ ዘመን ነበር። قحط ማለት ችግር፣ جدب ማለት ድርቅ። وكانت معها أتان አህያ ነበረቻት። كانت أبطأ دابة في الركب مشيا كانت ያቺ አህያዋ ነበረች أبطأ دابة ከእንስሳዎች ሁሉ ጉትት ነበረች። في الركب ቡድኑ ውስጥ مشيا በጉዞ ላይ لأجل الضعف والهزال ስለደከመችና ስለከሳች የምትበላው የላትማ። وكانت معها ناقة ግመልም ነበረቻት አንዲት ግመል لا تدر بقطرة من لبن አንዲት ጠብታ ወተት ያልነበራት ግመል ነበረቻት። وكان لها ولد صغير ህፃን ልጅ ነበራት يبكي የሚያለቅስ ويصرخ የሚጮህ طول الليل ሌቱን ሙሉ لأجل الجوع ስለሚርበው ولا ينام አይተኛም ولا يترك أبويه ينامان አባት እናቱንም እንዲተኙ አይፈቅድላቸው ነበር። ያለቅሳላ። የሚያለቅስ ልጅ አባት እናቱን አያስተኛም። ልጆች ሲያለቅሱ ስትሰሙ አብዛኛው ተፍሲሩ የሚሆነው ምንድን ነው? ምን ሊሆን ይችላል? ረሃብ ነው። ረሃብ ነው። فلما جاءت حليمة بالنبي صلى الله عليه وسلم إلى رحلها ነቢዩ صلى الله عليه وسلم ተረክባ ወደ ጓዟ ስትመጣ ووضعته في حجرها ጉያዋ ላይ ቁጭ ስታረጋቸው أقبل عليه ثدياها ጡቶቿ ሁለቱ ጡቶቿ ወደ እሳቸው አዘነበሉ። بما شاء من لبن እሳቸው የሚፈልጉትን ወተት ያህል ተዘጋጅታለች ሴትየዋ። فشرب النبي صلى الله عليه وسلم ጠጡ حتى روي እስከሚጠግቡ ድረስ። روي ማለት የውሃ መጥገብ የመጠጥ መጥገብ روي ارتواء ይባላል። وشرب معه ابنها الصغير ያ ትንሹ ልጅም እንደዚሁ ጠጣ حتى روي እስከሚጠግብ ድረስ። ثم ناما ከዚያ ልጆቹም ተኙ።
وقام زوجها إلى الناقة ወደ ግመሏ ሄደ ባሏ አብዱልሓሪት። فوجدها حافلا باللبن ወተቷ ተንፈራካለች በወተት ለእንትኗ ጋቷ። فحلب.